By the way በዚህ አጋጣሚ የምነግራችሁ የታከለ ኡማ ቀኝ እጅ ነው የነበርኩ ታውቃላችሁ። ዛሬ በኢትዮጵያ ባንዲራ ስም ይቅርታ ጠይቃለሁ። የአዲስ ሚዲያ የሚዲያ ሰራተኞች እንችን ያዙልኝ፣ እንችን ያዙልኝ፣ ለሚመለከታቸው ሁሉ የሚዲያ ሰዎች የአዲስ አበባ ልጅ መሆን የመጀመሪያ ዲግሪ ነው። የአዲስ አበባ ልጅ መሆን የመጀመሪያ ዲግሪ ነው። ዱላ አነሱብኝ ፈሪ መስያቸው፣ ሸገር መወለዴን ማን በነገራቸው።
ከአሁን በኋላ አዲስ አበባ አንድ ሆኖ መቆም አለበት። አንድ ሆኖ መቆም አለበት። የጊዮርጊስ የቡና ደጋፊ እያልን አንከፋፈልም። ብሔር ብለን አንከፋፈልም። ሃይማኖት ብለን አንከፋፈልም። አንድ ሆነ መቆም አለበት። ይህንን ለህዝብ፣ ለአዲስ አበባ ህዝብ፣ ለኢትዮጵያ ህዝብ፣ ለዓለም አቀፉ ማህበረሰብ ለማብሰር ዛሬ የጊዮርጊስና የቡና ደጋፊዎች እዚህ ቃል ኪዳን በእናንተ ፊት ይገባሉ። ለዚህ ነው እዚህ የቆምነው። ትደግፋላችሁ? በሉ ኑ። ሁለተኛ ስብሰባ አለ። በነገራችን ላይ አንድ ነገር እንድታውቁ ለምፈልገው ቅድም ስንታየው ጨረፍ አድርጎታል። በጣም ትልቅ አዳራሽ ነበር የፈለግነው። ተከልክለን ነው። ይሄ ግልጽ መሆን አለበት። የአዲስ አበባ መስተዳደር ስብሰባ እንዳናደርግ ከልክሎን ነው እዚህ ለመምጣት የተገደድነው። እዚህ የመጣንበት ምክንያት ይሄስ እንዴት ተደረገ ከተከላከላችሁ ለምትሉት ይሄኛው አዳራሽ ከአዲስ አበባ መስተዳደር ፍቃድ ስላላስፈለገው ነው። ፍቃድ ስላላስፈለገው ነው። ፍቃድ ስጡን፣ አዲስ አበባ መብራት ኃይል እናድርግ ብለን ሰፋ ያለ አዳራሽ ላይ አድርጉን ብለን ማመልከቻ አስገብተን አይቻልም ነው የተባለው። ይሄ እንድታውቁት እንፈልጋለን። ለማንኛቸውም የሚቀጥለው ሁለተኛ ዙር ስብሰባ ይኖረናል። መስቀል አደባባይ ነው። ትክክል ናችሁ። ትልቅ ቦታ ነው የሚያስፈልገው። ህዝቡ እናወጣዋለን። ያ እስከሚደረስ ድረስ እናንተ ያነሳችሁት ነገር መጠበቅ አለበት። በደንብ መወያየት አለብን፣ ግን በታሳቢነት እንይዘዋለን። ጥሩ፣ እናመሰግናለን። አሁን ወደ መጣንበት እንሂድና አሁን ሮቤል ያነሳው ነገር አለ። ታስታውሱ እንደሆነ የአድዋ በዓል የሁሉም የጀግኖች አባቶቻችን አሻራ፣ የእኛ መገለጫ፣ የኢትዮጵያዊነት መገለጫ፣ እሱም በዓል ስናከብር አድዋ ድልድይ ላይ የተከሰተውን ታስታውሳላችሁ። የቡናና የጊዮርጊስ ደጋፊዎች ትንሽ የተወሰኑ ጥቂቶቹ ጸብ ውስጥ ገብቶ ነበር። ከአሁን በኋላ እኛ የምንለው ከአሁን በኋላ አዲስ አበባ አንድ ሆኖ መቆም አለበት። አንድ ሆኖ መቆም አለበት። የጊዮርጊስ የቡና ደጋፊ እያልን አንከፋፈልም። ብሔር ብለን አንከፋፈልም። ሃይማኖት ብለን አንከፋፈልም። አንድ ሆነ መቆም አለበት። ይህንን ለህዝብ፣ ለአዲስ አበባ ህዝብ፣ ለኢትዮጵያ ህዝብ፣ ለዓለም አቀፉ ማህበረሰብ ለማብሰር ዛሬ የጊዮርጊስና የቡና ደጋፊዎች እዚህ ቃል ኪዳን በእናንተ ፊት ይገባሉ። ለዚህ ነው እዚህ የቆምነው። ትደግፋላችሁ? በሉ ኑ።
ቃላቸውን ያሰሙናል። በዚህ በእኛ ፊት ደግሞ ቃል ይገባሉ። እስኪ ከእነሱ እናዳምጥ።
ክብር ለአዲስ አበባ ይሁን። By the way በዚህ አጋጣሚ የምነግራችሁ የታከለ ኡማ ቀኝ እጅ ነው የነበርኩ ታውቃላችሁ። ዛሬ በኢትዮጵያ ባንዲራ ስም ይቅርታ ጠይቃለሁ። የአዲስ ሚዲያ የሚዲያ ሰራተኞች እንችን ያዙልኝ፣ እንችን ያዙልኝ ለሚመለከታቸው ሁሉ የሚዲያ ሰዎች የአዲስ አበባ ልጅ መሆን የመጀመሪያ ዲግሪ ነው። የአዲስ አበባ ልጅ መሆን የመጀመሪያ ዲግሪ ነው። ዱላ አነሱብኝ ፈሪ መስያቸው፣ ሸገር መወለድን ማን በነገራቸው። እዚህ ስመጣ እንደ ጊዮርጊስ አይደለም፣ እንደ አዲስ አበባ ልጅ ነው። እንደ አዲስ አበባ ልጅ ነው። ከዚህ በኋላ የቡና ደጋፊ ሲደበደብ በፌዴራል በለው በለው ከምለው ውስጥ አንዱ እኔ ነኝ። ከዚህ በኋላ የእነሱ ዱላ የኔ ዱላ ነው። አብሬያቸው ሞታለሁ፣ አብሬያቸው ደበደባለሁ። ጉዞ ወደ ጅማ፣ ጉዞ ወደ ባህር ዳር በ8 እኛ የአዲስ አበባ ልጆች እምነት፣ ብሔር፣ አንድነት ነው እንጂ ያለን አንከፋፈልም። በቅያስም ከዚህ በኋላ መከፋፈል የለም። ከ1997 ጀምሮ አዲስ አበባን ባዶ አድርገዋታል። የአራት ኪሎ ልጆች የሉም። የአዲስ አበባ ልጆች የሉም። አይታችኋል። አራት ኪሎ ራቁቷን ቀርታለች። ቄራ ራቁቷን ቀርታለች። ቡልጋሪያ ራቁቷን ቀርታለች። ከረዩ በከፊል ራቁቷን ቀርታለች። አዲስ አበባ አንተኛ፣ ከዚህ በኋላ አንተኛ። የታከለ ኡማ ጉዞ አሁን ከዚህ በኋላ አምቦ አለን፣ ታውቃለህ አይደለ? አምቦ አለን፣ አስመራ አለን፣ ድሬዳዋ አለን። የሚሄድ አዲስ አበባን አይወክልም። ከዚህ በኋላ አለቀ። ጉዟችን ከነ እስክንድር ጋር ነው። ጉዟችን ከጀግኖች አርበኞች ጋር ነው። ከዚህ በኋላ አንድ ኢትዮጵያ፣ አንድ አዲስ አበባ። አዲስ አበባ የአፍሪካ መዲና፣ የነጮች ስፍራ፣ የቱሪስት ማረፊያ ናት። ሁልጊዜም ኢትዮጵያ ለዘላለም ትኑር። እንዋደዳለን። ክብር ለአዲስ አበባ ልጅ። Thank you።
ክብር ለአዲስ አበባ ልጅ። በመጀመሪያ ደረጃ ማለት ነው። በመጀመሪያ ደረጃ እዚህ ለመጣችሁ አገራችሁን እንደ እምነታችሁ ለምትወዱ ለእናንተ ትልቅ ምስጋና አለኝ። መጀመሪያ አረንጓዴ፣ ቢጫ ቀዩን ባንዲራችንን ይቅርታ እንጠይቃለን። በአድዋው ጊዜ በተፈጠረው ችግር ሁለቱም ደጋፊዎቹ አጠገባችሁ ሆነው ተንበርክከን ይቅርታ የምንጠይቀው ኢትዮጵያዊነትና አዲስ አበባዊነት ስለገባን ብቻ ነው። ስለዚህ ከዚህ በኋላ በአንድ እጅ በአንድ ክንድ ሆነን ኢትዮጵያን አዲስ አበባ ልንጠብቅ ቃል እንገባለን። ሌላው እስከ ዛሬ ስቴዲየም የሚደበድበን፣ የሚመታን፣ የሚያንገላታን የሸገር ልጅን የማይወክል የጸጥታ አካል ነው። ስለዚህ ከዚህ በኋላ የሸገር ልጅ፣ የአዲስ አበባ ልጅ ከተማውን ሊጠብቅ፣ የከተማውን ሕዝብ ሊጠብቅ መለዮ ሊሰጠው ይገባል። ከዚህ በኋላ በጥቁር ጎማ ዱላ መንቀጥቀጥ፣ ስቴዲየም ውስጥ መንገላታት በህብረትና በአንድነት ይቆማል። አሁን የሸገር ልጅ፣ የአዲስ አበባ ልጅ፣ የጊዮርጊስ ልጅ፣ የቡና ልጅ እዚህ ያላችሁ አይደለ? እስቲ የቡና ልጆች እጃችሁን አሰሙኝ። የጊዮርጊስ ልጆች እጃችሁን አሰሙኝ። እሺ እናንተ ዝም በሉና እደጅ ያላችሁ ይሰማል ማለት ነው። አንድ ላይ ኢትዮጵያ ለዘላለም ትኑር በሉ እስቲ። አሁን እኛ ቢጫና ቀይ ቡኒና ቢጫ ማሊያ ሳይሆን ትልቁ ምልክታችን አረንጓዴ፣ ቢጫ፣ ቀይ ነው። አረንጓዴ፣ ቢጫ፣ ቀይ ነው። አዲስ አበባዊነት አራዳነት፣ አዲስ አበባዊነት ትልቅነት ነውና ኢትዮጵያ በሕዝቦቿና በልጆቿ ተከብራ